ካላችሁ እጁን ነው። እጁን አይታ ተነሳች ወገኖቼ። ሰውም ከበደል አልጋው ላይ መንቃት የሚችለው፣ ከኃጢአት ኑሮ መመለስ የሚችለው ወገኖቼ የክርስቶስን እጅ ካየ ነው። እጁ ላይ የችንካር ምልክት አለ። እጁ ላይ ቤዛ የሆነበት ምልክት አለ። እጁ ላይ በፍቅር ሚስማር የተበሳ የተነደለ ጠባሳ አለ ወገኖች። ሰው ይሄንን መከራውን አይቶ ካልተመለሰ በምንም አይመለስም። ስለዚህ መከራውን ልናስብ ይገባል። ፈያታዊ ዘየማንን አታስታውሱ? በቀኝ የተሰቀለው ወንበዴ ምኑን አይቶ ነው ንስሐ የገባው? መከራውን እኮ። ፊቱ በደም ተሸፍኗል። እጅና እግሮቹ በችንካር ተወጥረዋል። ትኩር ብሎ ሲያየው በቁስሉ ውስጥ ፍቅርን አየ። በቁስሉ ውስጥ መለኮታዊውን ብርሃን አየ። ያኔ በመንግስትህ በመጣ ጊዜ ያስበኛል ወገኖች። የሰው ልጅ መከራውን ሲያስብ ነው ወደ ሕይወት ወደ አምላኩ የሚመጣው። ስለዚህ መከራውን አስቡ። መከራው ያልማረካቸው ታምር ቢማርካቸው ውሸት ነው። ብዙ ጊዜም ብየዋል። በተአምር የመጡ በሌላ በሚበልጥ ተአምር ይወሰዳሉ። ባላገ ተመለሰች እንዴ? ተመልሳ ተኛች እንዴ? አልተኛች። በዛ ውድቅት ሌሊት ያንን ውዷን መፈለግ ጀመረች። ወገኖቼ ክርስትና እንዲህ ነው። ክርስትና ውሳኔ ነው። በክርስትና ሕይወት ውስጥ ለመኖር ከፈለጋችሁ መጨከን አለባችሁ፣ መወሰን አለባችሁ። እግዚአብሔርም ስራውን የሚሰራው ከሚወስኑ ሰዎች ጋር ነው እንጂ ሁለት ልብ ካላቸው፣ አንድ ጊዜ እግዚአብሔር፣ አንድ ጊዜ ዲያብሎስ፣ አንድ ጊዜ ዓለም፣ አንድ ጊዜ መንፈሳዊ ከሚሉ ሰዎች ጋር አይደለም ወገኖች። መጨከን ያስፈልጋል፣ መወሰን ያስፈልጋል። አቤቱ ልቤ ጨካኝ ነው፣ ልቤ ጨካኝ ነው፣ እቀኛለሁ፣ ዘምራለሁ እንዳለ ዳዊት ለጽድቅ የሚጨክን ለዝማሬ የሚጨክን ማንነት ሊኖረን ያስፈልጋል ወገኖች። ኤልያስንም አታስታውሱት? አንድ ጊዜ በዓል አንድ ጊዜ እግዚአብሔር እያሉ በሁለት ልብ የሚያነክሱትን ሰዎች ምንድን ነው ያላቸው? እስከ መቼ እስከ መቼ በሁለት ልብ ታነክሳላችሁ? እግዚአብሔር አምላክ ከሆነ እርሱን ተከተሉ፣ በዓል ደግሞ አምላክ ከሆነ እርሱን ተከተሉ ነው ያላቸው ወገኖች። ጠንቋይ ቤት አድሮ ጠዋት ለኪዳን እኮ የሚመጣ ነው። ትኩስም አይደለ በራድም አይደለ፣ እንዳው ለብ ያልክ ስለሆንክ ከአፌ አውጥቼ ልተፋ ነው ይላል። ወገኖቼ መተፋትም አለ መጣልም አለ። እግዚአብሔር ከጣለን ማን ሊያነሳን? እግዚአብሔር ከሰበረን ማን ሊጠግነን ነው ወገኖች። እግዚአብሔር ማስተዋሉን ይስጠን። ከተማይቱን የሚዞሩት ጠባቂዎችም አገኙኝ፣ መቱኝ፣ አቆሰሉኝም። ቅጥር ጠባቂዎችም የዓይነ ርግብ መሸፈኛዬን ወሰዱት። እንግዲህ ይህች ሴት ያንን አንድ ጊዜ ያየችውን የሰማችውን ውዷን ለመፈለግ በሌሊት ነው የወጣችው። በሌሊት ስትወጣ ቅጥሩን የሚጠብቁ ሰዎች እንደደበደቧት፣ የዓይነ ርግቧንም እንደወሰዱባት፣ የሴትነቷን ክብር እንደወሰዱባት እየተናገረች ነው ወገኖች። በእንዲህ አይነት መከራ ውስጥም እያለች ግን አሁንም እየፈለገችው ነው ወገኖቼ። ጉዳዩ የማየትና ያለማየት ጉዳይ ነው። ያላየን ሰው ማስረዳት እንዴት ከባድ መሰላችሁ። ስታዩ ግን ትከተላላችሁ። ስታዩ መከራም ካለ ስደትም ቢመጣ ነቀፌታም ቢመጣ አንዴ አይታችኋልና ወገኖቼ ትከተላላችሁ። ፍቅሩን ካያችሁ መከራውን ካያችሁ ወገኖቼ ወደ ኋላ አትመለሱ። ትርፍን ይዞ ወደ ኋላ የሚያርስ የለም እኮ ተብሎ ተጽፏል። ከዚህ በፊትም ብየዋለሁ። እግዚአብሔር ለምድራዊ ኑሮ ዋስትና አልሰጠንም። እኔን ካመናችሁ አትታሰሩ፣ እኔን ካመናችሁ በኑሮ ጉድለት ውስጥ አትኖሩም ብሎ እንዲህ አይነት ኪዳን ከማንም ጋር አላደረገም እግዚአብሔር። ቆሎም እየበላን ልናመልከው እንችላለን። እያነባን በመከራ አለንጋ እየተገረፍንም እግዚአብሔርን ልንከተለው እንችላለን ወገኖች። እግዚአብሔር ለምድሩ ኑሮ ዋስትና አልሰጠም። ለሰማዩ ነው ዋስትና የሰጠው። በመንፈሳዊው በረከት በሰማያዊው ስፍራ እንደተባረክን መጽሐፍ ቅዱስ ይነግረናል ወገኖች። የምድሩ ግን ሊሆንም ላይሆንም ይችላል፣ ሊሳካም ላይሳካም ይችላል ወገኖች። ስለዚህ አንዳንድ ጊዜ መከራ አለ፣ ችግር አለ።
ግን በዚህ ችግር ውስጥም እግዚአብሔርን መከተል አለብን ወገኖች። ምክንያቱም መከራው ጊዜያዊ ነው፣ በረከቱ ግን ዘላለማዊ ነው። በሐዋርያት ሥራ ምዕራፍ 16 ላይ የሆነውን እናውቃለን። ጳውሎስና ሲላስ ስለ ክርስቶስ ስለመሰከሩ ነው ተገርፈው ተደብድበው ወደ እስር ቤት የተጣሉት። ታዲያ አላጉረመረሙ። ጌታ ሆይ ስምህን እየጠራን አንተን እያከበርን ለዓለም ሁሉ ስምህን እያወጅን እንዴት ይሄ መከራ ይደርስብናል አላሉ። የጸሎት ሰዓታቸው ሲደርስ ከነደማቸው ከነሰንሰለታቸው ምስጋና ጀመሩ ወገኖች። እዛ ጊዜ የእስር ቤቱ መሰረት ተናወጠ። እስር ቤቱን በብርሃን ተሞላ። ለሥራ የሚፋጠኑ ቅዱሳን መላእክት አብረው ከእነሱ ጋር መዘመር ጀመሩ ወገኖች። በቀን መዘመር ቀላል ነው። ሲደላን ሲመቸን ማመስገን ቀላል ነው። በሌሊት ማመስገን ግን፣ በማይመች ሁኔታ ውስጥ ሁነን ማመስገን ግን ወገኖቼ የሚያየንን ጌታ ማየት ይጠይቃል። ጥልቅ የሆነ መንፈሳዊ መረዳት ይጠይቃል ወገኖቼ። በሁሉ አመስግኑ ብሏል። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 18 ላይ በሁሉ፣ በአንዳንድ ነገር አይደለም። ሲመቻችሁ፣ ጸሎታችሁ ሲደርስ፣ ስለታችሁም እንዲሁ ሲሰምር ብቻ አይደለም። ቢሆንም ባይሆንም፣ ቢሳካም ባይሳካም፣ ብትወድቁም ብትነሱም፣ ብታገኙም ብታጡም፣ ብትታሰሩም ብትፈቱም፣ በማንኛውም የህይወት አቅጣጫ ውስጥ ብታልፉ አመስግኑ ነው የሚለው ወገኖች ቅዱስ ጳውሎስ። ስለዚህ የምስጋና ህይወት ሊኖረን ይገባል። በመከራ ውስጥ የሚጸና ማንነት ሊኖረን ይገባል። እግዚአብሔር ብርታቱን ይስጠን። አዎ፣ ቁጥር 8 ላይ እናንተ የኢየሩሳሌም ቆነጃጅት ሆይ አምላችኋለሁ፣ ውዴን ያገኛችሁት እንደሆነ እኔ ከፍቅሩ የተነሳ መታመሜን ንገሩልኝ አለች። ደግሞ የኢየሩሳሌምን ቆነጃጅቶች ሴቶችን አገኘችና ምንድነው ያለች? ውዴን ካገኛችሁት እባካችሁ ንገሩልኝ፣ እኔ ከፍቅሩ የተነሳ ታምሜያለሁ አለች። ወገኖች የእግዚአብሔር ፍቅር የሚያሳምም ፍቅር ነው። አንዳንድ ጊዜ ሰዎች ሲሉ ትሰማላችሁ፣ በወንድ ልጅ ፍቅር አበድኩ፣ በሴት ልጅ ፍቅር አበድኩ የሚል ሰው እኮ አለ ወገኖች። ግን አያሳብድም እንጂ የሚያሳብድ ቢሆን ለክርስቶስ ፍቅር ነበረ ማለት። ጨርቅ አያስጥልም እንጂ ጨርቅ መጣል እግዚአብሔር ፍቅር ነበረ ወገኖች። እኛ ግን ብዙ ጊዜ ለገንዘብ ፍቅር ልባችን ይሸነፋል። ለዝና፣ ለሀብት፣ ለወንድ ልጅ፣ ለሴት ልጅ ፍቅር ልባችን ይሸነፋል። ለክርስቶስ ግን እምቢ ያለ ልብ ነው ያለን ወገኖች። እግዚአብሔር ይርዳን በእውነት። እኔ ከፍቅሩ የተነሳ ታምሜያለሁ። የእሱ ፍቅር የሚያስመንን ፍቅር ነው። ሴቶቹም እንዲህ ይሏታል፣ አንቺ ሴት በሴቶች ዘንድ የተዋብሽ ሆይ ከሌላ ወዳጅ ይልቅ ውድሽ ማን ነው? ይህን የሚያህል አምለሽናልና ከሌላ ወዳጅ ይልቅ ውድሽ ማን ነው አላት። እንዲህ በእኩለ ሌሊት የምትፈልጊው ውድ ምን አይነት ውድ ቢሆን ነው? ወንድ ልጅ እንደ አሸን በፈላበት ዘመን ያንቺ ውድ ምን አይነት ነው ብለው ጠየቋት። የዛ ጊዜ የእኔ ውድ ልዩ ነው አለች። አዎ እግዚአብሔር ልዩ ነው ወገኖቼ። አማኑኤል ልዩ ነው። መድኃኔዓለም ልዩ ነው። ፈላስፋዎች እንኳን ሳይቀሩ ምን ይላሉ? ከመጽሐፍ እንደ መጽሐፍ ቅዱስ ከመምህራን እንደ ኢየሱስ ክርስቶስ የሚያክል የለም ይላሉ። የዘመን ታሪክ ለሁለት የከፈለ የድንግል ልጅ ክርስቶስ ልዩ ነው ወገኖች። የኔ ውድ ልዩ ነው አለች። ከአእላፋትም ይልቅ የተመረጠ ነው። አማራጭ ነው እንዲህ አለች። የተመረጠ ወገኖች፣ እግዚአብሔር አማራጭ አይደለም፣ ምርጫ ነው። ቆይ እስኪ አንድ ጊዜ ልሞክረው የምትሉት አምላክ አይደለም። ቁጥር አንድ የምትመርጡት ጌታ ነው። የኔ ውድ ከአእላፋት የተመረጠ ነው፣ እንዲሁም ነጭና ቀይ ነው ትላለች ዝቅ ብሎ ደግሞ። አዎ እግዚአብሔር ነጭና ቀይ ነው። ክርስቶስ ነጭና ቀይ ነው። ነጩ ንጽህናው ነው። እግዚአብሔር ንጹሕ ነው ወገኖች። እንደውም አንድ የሰንበት ተማሪ ምን ብሏል? እግዚአብሔር ሁሉን ይችላል፣ ግን አንድ የማይችለው ነገር አለ። እሱም ምንድነው? ኃጢአትን መስራት ነው ብሏል። እውነት ነው።
እግዚአብሔር ሁሉን ይችላል። ግን ቅድስና ንጽሕና የባህሪ ገንዘቡ ስለሆነ ኃጢአትን መስራት አይችልም፣ መበደል አይችልም። ወገኖች፣ እሱ ንጹሕ ነው። ቀዩ ደግሞ መከራው ስለ ዓለሙ ድህነት የከፈለው ዋጋ ቤዛነቱ ነው። ለዛ ነው ውዴ ነጭና ቀይ ነው ያለችው። ከዛ እልፍ ስትል ውዷን እንዳገኘች ክፍለው ይናገራል። በፊቱ ወድቃ ሰገደች። በብዙ መከራ ውስጥ በብዙ ድካም ውስጥ ያገኘችውን ያንን ውዷን እንደማትተው